በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰለሞን። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በመጽሐፈ ነገሥት ቀዳማዊ የምናገኘውን ከንጉሥ ዳዊት በኋላ የነገሠውንና ጥበበኛ በመባልም የሚጠራውን የቅዱስ ዳዊት ልጅ የሆነውን የሶሎሞንን ታሪክ እንመለከታለን። በመጽሐፈ ነገሥት ቀዳማዊ የሚጀምረው የንጉሥ ዳዊትን ማርጀት በመጥቀስ ነው። ወንዶች ልጆች ከብዙ ሚስቶች ቢኖሩትም ለሰለሞን እናት ቤርሳቤ ልጇ ከእርሱ ቀጥሎ ንጉሥ አድርጎ እንደሚተካው ቃል ገብቶላት ነበር። ነገር ግን ዳዊት አራተኛ ልጅ የአጊት ልጅ አዶንያስም ንጉሥ ሆናለሁ ብሎ ተነሳ። ሰረገሎችንና ፈረሰኞችን በፊቱ የሚሮጡ 50 ሰዎችን አዘጋጀ። አባቱም ከንቶ ለምን እንዲህ ታደርጋለህ ብሎ አልከለከለውም ነበር። እርሱም ደግሞ መልኩ እጅግ ያማረ ሰው ነበረ። እርሱንም ከአቤሴሎም በኋላ ወልዶት ነበር። በሴራውም ከቤተ መንግሥት ኢዮአብና ከቤተ ክህነት ካህኑ አብያታር አዶንያስን ተከትለው ይረዱት ነበር። ነገር ግን ካህኑ ሳዶቅና የዮዳሄ ልጅ ባንያስ፣ ነቢዩም ናታን፣ ሳሚም፣ ሬሲም የዳዊትም ኃያላን አዶንያስን አልተከተሉትም ነበር። አዶንያስም በጎችንና በሬዎችን ጠቦቶችንም በሮጌል ምንጭ አጠገብ ባለችው በዞሄሌት ድንጋይ ዘንድ ሰዋ። የንጉሥም ልጆች ወንድሞቹን ሁሉ የንጉሥንም አገልጋዮች የይሁዳን ኃያላን ሁሉ ጠራ። ነገር ግን ነቢዩ ናታንን ባንያስንም ኃያላኑን ወንድሙንም ሰለሞንን አልጠራም። ነቢዩ ናታን አዶንያስ እንደነገሰ በሰማ ጊዜ ከሰለሞን እናት ከቤርሳቤ ዘንድ ሄዶ ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ እንደነገሰ አልሰማሽምን? አሁንም ነይ የልጅን የሶሎሞንንና የአንቺን ነፍስ እንድታድኝ እመክርሻለሁ። ሄደሽ ወደ ንጉሡ ወደ ዳዊት ግቢና ጌታዬ ንጉሥ ሆይ ለእኔ ለአገልጋይህ ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ አልማልክልኝምን? ስለምንስ አዶንያስ ይነግሣል በዩ። እነሆ አንቺ በዚያ ለንጉሥ ስትነግሪ እኔ ከአንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ ብሎ እንደ መከራት ቤርሳቤም ወደ ንጉሥ እልፍኝ ገባች። ንጉሥም እጅግ ሸምግሎ ነበር። ሱናማይቱም አቢሳ ንጉሥን ታገለግለው ነበር። ቤርሳቤህም አጎንብሳ ለንጉሥ ሰገደች። ንጉሥም ምን ሆንሽ አላት። እርሷም አዶንያስ ራሱ እንዳነገሰ ኢዮአብና ሌሎችም እንደሚደግፉት ነገረችው። በመቀጠልም አሁንም ጌታዬ ንጉሥ ሆይ ካንተ በኋላ በጌታዬ በንጉሥ ዙፋን ላይ የሚቀመጠውን ትነግራቸው ዘንድ የእስራኤል ሁሉ ዓይን ይመለከታል። ይህ ባይሆን ጌታዬ ንጉሥ ከአባቶች ጋር ባንቀላፋ ጊዜ እኔና ልጄ ሰለሞን እንደ ኃጢአተኞች እንቆጠራለን። እነሆም እርሷ ከንጉሥ ጋር ስትነጋገር ነቢዩ ናታን መጣ። ነቢዩ ናታን ገብቶ ይህንኑ ነገር ለዳዊት አረጋገጠለት። ዳዊትም የሁሉንም ነገር ተቀብሎ ካህኑ ሳዶቅንና ነቢዩ ናታንን የዮዳሄንም ልጅ ባንያስን ጠርቶ የጌታችሁን አገልጋዮች ይዛችሁ ሂዱ፣ ልጄንም ሰለሞንን በበቅሎዬ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ንጉሥ አድርገው ይቀቡት። መለከትም ነፍታችሁ ሰለሞን 1000 ዓመት ይንገስ በሉ። በኋላውም ተከትላችሁ ውጡ። እርሱም መጥቶ በዙፋኔ ላይ ይቀመጥ፣ በእኔ ፈንታ ይንገስ፣ በእስራኤልና በይሁዳም ላይ አለቃ ይሆን ዘንድ አዝዣለሁ ብሎ ነገራቸው። ካህኑ ሳዶቅና ነቢዩ ናታን የዮዳሄም ልጅ ባንያስ ከሊታውያንና ፊሊታውያንም ወረዱ። ሰለሞንንም በንጉሥ በዳዊት በቅሎ ላይ አስቀምጠው ወደ ግዮን ወሰዱት። ካህኑም ሳዶቅ ከድንኳኑ የቅባቱን ቀንድ ወስዶ ሰለሞንን ቀባ። መለከትም ነፉ። ሕዝቡም ሁሉ ሰለሞን 1000 ዓመት ይንገስ አሉ። ሕዝቡም ሁሉ ከእርሱ ተከትለው ወጡ። ከበሮና መሰንቆም መቱ። በታላቅም ደስታ ደስ አላቸው። ከጩኸታቸውም የተነሳ ምድር ተናወጠች። አዶንያስና እርሱም የጠራቸው ሁሉ መብሉና መጠጡ ተፈጽሞ ሳለ የካህኑ የአብያታር ልጅ ዮናታን መጥቶ ሰለሞን መንገሱን ካህኑም ሳዶቅና ነቢዩ ናታን በግዮን ንጉሥ አድርገው ቀቡት። ንጉሥም ደግሞ ዓይኔ እያየ ዛሬ በዙፋኔ ላይ የሚቀመጠውን የሰጠኝ የእስራኤል አምላክ እግዚአብሔር ይመስገን አለ ብሎ ነገራቸው። አዶንያስም የጠራቸው ሁሉ ፈሩ። ተነስቶም እያንዳንዳቸው በየመንገዳቸው ሄዱ። አዶንያስም ከሰለሞን ፊት የተነሳ ፈራ። ተነስቶም ሄደ፣ የመሠዊያውንም ቀንድ ያዘ። ሰለሞንም በሰማ ጊዜ እርሱ አካሄዱን ያሳመረ እንደሆነ ከእርሱ አንዲት ጠጉርስ እንኳ በምድር ላይ አትወድቅ፣ ነገር ግን ክፋት የተገኘበት እንደሆነ ይሞታል አለ። ንጉሥ ሰለሞንም ላከ፣ ከመሠዊያውም አወረዱት። መጥቶም ለንጉሥ ለሰለሞን ሰገደ። ሰለሞንም ወደ ቤት ሂድ አለው። ዳዊትም የሚሞትበት ቀን ቀረበ። ልጁን ሰለሞንን በርታ፣ ሰውም ሁን፣ የአምላክህን የእግዚአብሔርን ትእዛዝ ጠብቅ ሲል አዘዘው። በመቀጠልም ይኸውም ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይጠፋም ብሎ የተናገረው ቃል ይጸና ዘንድ ነው በማለት እግዚአብሔር የገባለትን ቃል ኪዳን አስታወሰው። ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊት ከተማም ተቀበረ። ዳዊትም በእስራኤል ላይ የነገሰበት ዘመን 40 ዓመት ነበረ።
በኬብሮን
7 ዓመት፣ በኢየሩሳሌምም 33 ዓመት ነገሠ። ሰለሞንም በአባቱ በዳዊት ዙፋን ተቀመጠ፣ መንግሥቱም እጅግ ጸና። ሰሎሞንም በገባዖን 1000 የሚቃጠል መሥዋዕት አቀረበ። እግዚአብሔርም በገባዖን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ሰለሞንን እንድሰጥ የምትፈልገውን ለምን አለው። ሰለሞንም አለ፣ አቤቱ አምላኬ ሆይ እኔ ባሪያህን በአባቴ በዳዊት ፋንታ አንግሠኛል። እኔም መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ስለዚህ ሰምቶ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያ አስተዋይ ልቦናን ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችንም ነፍስ ሳትለምን ይህን ነገር ለምንሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆም ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንከውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድክ እንደሆነ ዘመንህን አበዛዋለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። ተነስቶም ወደ ኢየሩሳሌም ሄደ። በጽዮንም በእግዚአብሔር ቃል ኪዳን ታቦት ፊት ቆሞ የሚቃጠለውን መሥዋዕት አሳረገ። የደህንነትን መሥዋዕት አቀረበ። ለአገልጋዮቹም ሁሉ ታላቅ ግብዣን አደረገ። በዚያ ጊዜም ሁለት ጋለሞታዎች ሴቶች ወደ ንጉሥ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ ስማኝ፣ እኔና ይህች ሴት በአንድ ቤት እንኖራለን፣ በአንድ ቤትም ወለድን። እኔ በወለድኩ በሦስተኛው ቀን ይህች ሴት ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህ ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ አገልጋይ ተኝቼ ሳለሁ ልጄም ከአጠገቤ ወሰደች፣ በብብቷም አስተኛችው። የሞተውንም ልጇን በእኔ በብብት አስተኛችው። ልጄንም አጠባ ዘንድ በማለዳ ብነሳ ያን የሞተውን ልጅ አገኘው። ነገር ግን ብርሃን በሆነ ጊዜ ተመለከትኩት፣ እነሆም የወለድኩት ልጅ አልነበረም። ሁለተኛይቱም ሴት አይደለም፣ ደነኛው የኔ ልጅ ነው፣ የሞተው የአንቺ ልጅ ነው እንጂ አለች። እንዲሁም በንጉሥ ፊት ይነጋገሩ ነበር። በዚያም ጊዜም ንጉሥ ሰለሞን አንቺ ደነኛው የኔ ልጅ ነው፣ የሞተው የአንቺ ልጅ ነው ትያለሽ፣ አንቺም አይደለም የሞተው የአንቺ ልጅ ነው፣ ደነኛው የኔ ልጅ ነው ትያለሽ አላቸው። ንጉሡም ሰይፍ አምጡልኝ አለ። እነርሱም ወደ ንጉሡ ሰይፍ አመጡ።
ንጉሡም ደነኛውን ሕፃን ለሁለት ቆርጣችሁ ለአንዲቷ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደነኛውም ሕፃን የነበራት ሴት አንጀቷ ስለ ልጇ ታውኳልና ጌታዬ ሆይ አይደለም፣ ደነኛው ለእርሷ ስጣት እንጂ መግደልንስ አትግደሉት ብላ ለንጉሡ ተናገረች። ይችኛይቱ ግን አካፍሉን እንጂ ለእኔም ለእርሷም አይሆን አለች። ንጉሡም መልሶ እንዲህ አለ፣ ለእርሷ ስጧት እንጂ መግደልንስ አትግደሉት ላለችው ሴት ስጧት፣ እናቱ እርሷ ናትና። ንጉሡም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረ አይተዋልና ከንጉሥ ፊት የተነሳ ፈሩ። እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ማስተዋልን በባሕርም ዳር እንዳለ አሸዋ የልብ ስፋት ሰጠው። ሰለሞንም 3000 ምሳሌዎችን ተናገረ። መኃልዩም 1005 ነበር። ጥበቡን ሰምተው ከነበሩ ከምድር ነገሥታት ሁሉ የሰለሞንን ጥበብ ለመስማት ሰዎች ይመጡ ነበር። ዳዊት የጦርነት ሰው ስለነበር በንግሥናው ወራት በኢየሩሳሌም ቤተ መቅደስ እንዲሠራ እግዚአብሔር አልፈቀደለትም ነበር። ነገር ግን ዳዊት ግን ለልጁ ሰለሞን ቤተ መቅደስ እንዲሠራ መሬት አዘጋጅቶ የሚያስፈልገውን የግንባታ ዕቃዎች ሰብስቦ ነበር። ሰለሞንም የእስራኤልን ቤተ መቅደስ ለመሥራት ባሰበ ጊዜ የአባቱ የዳዊት በዘመኑ ሁሉ ወዳጅ ወደ ነበረው ወደ ጢሮስ ንጉሥ ኪራም እግዚአብሔር ለአባቴ ለዳዊት በአንተ ፈንታ በዙፋኑ ላይ የማስቀምጠው ልጅ እርሱ ለስሜ ቤት ይሠራል ብሎ እንደነገረው ለአምላኬ ለእግዚአብሔር ስም ቤትን እሠራ ዘንድ አስባለሁ። አሁንም ከወገኔ እንደ ሲዶናውያን እንጨት መቁረጥ የሚያውቅ እንደሌለ ታውቃለህና የዝግባ ዛፍ ከሊባኖስ ይቆርጡልኝ ዘንድ አገልጋዮችን እዘዝ ብሎ ላከበት። ኪራምም የሰለሞንን ቃል ሰምቶ እጅግ ደስ አለውና እንዲሁም ኪራም የዝግባውንና የጥዱን እንጨት የሚሻውንም ሁሉ ለሰለሞን ሰጠው። ሰለሞንም የለዘቡ ታላላቅ ድንጋዮችንና ለቤቱም መሠረት ያልተጠረበውን ድንጋይ አስመጥቶ አስጠርቦ አዘጋጃቸው። የእስራኤል ልጆች ከግብፅ ምድር ከወጡ 484 ዓመት በሆነ ጊዜ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት የእግዚአብሔርን ቤት መስራት ጀመረ። በ7ቱ ዓመታትም ሠራው። ንጉሥ ሰለሞንም ለእግዚአብሔር የሠራው ቤት ርዝመቱ 60 ክንድ፣ ወርዱም 20 ክንድ፣ ቁመቱም 30 ክንድ ነበር። የቤቱም ግንብ ውስጡን በዝግባ ሳንቃ ለበጠ። ከቤቱም መሠረት ጀምሮ እስከ ጣራው ድረስ ውስጡን በእንጨት ለበጠው። ደግሞም የቤቱን ወለል በጥድ እንጨት አነጠፈው። የተሠራው ቤት ሁሉ እስከ ተፈጸመ ድረስ ቤቱንም ሁሉ በወርቅ ለበጠው። በቅድስተ ቅዱሳኑም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በመጽሐፍ ቅዱስ ስለ ቤተ መቅደሱ አሰራር በዝርዝር ተዘግቧል። ሰለሞንም የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያወጡ ዘንድ የእስራኤልን ሽማግሌዎችና የነገድ አለቆችን ሁሉ የእስራኤልን ልጆች የአባቶቻቸውን ቤቶች መሳፍንት ንጉሡ ሰለሞን ወዳለበት ወደ ኢየሩሳሌም ሰበሰባቸው። ካህናቱም የእግዚአብሔርን ታቦት አነሱ። የምስክሩን ድንኳን በድንኳንም ውስጥ የነበረውን የተቀደሰውን ዕቃ ሁሉ አመጡ። ካህናቱም የእግዚአብሔርን የቃል ኪዳን ታቦት በቤቱ በቅድስተ ቅዱሳን ውስጥ ከኪሩቤል ክንፍ በታች ወደ ነበረው ወደ ስፍራ አስገቧት። ካህናቱም ከመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔርም ክብር ቤቱን ሞልቶት ነበርና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም። ንጉሥ ሰለሞንም ፊቱን ዘወር አድርጎ የእስራኤልን ጉባኤ ሁሉ መረቃቸው። የእስራኤልም ጉባኤ ሁሉ ቆመው ነበር። እርሱም አለ፣ ለአባቴ ለዳዊት በአፉ የተናገረ በእጁም የፈጸመ እግዚአብሔር ይመስገን። የእስራኤልም ጉባኤ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጁን ወደ ሰማይ ዘረጋ፣ እንዲህም አለ። በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ። በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። ሰለሞንም ጸሎቱንና ልመናውን ሁሉ ለእግዚአብሔር ጸልዮ በፈጸመ ጊዜ በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘርግቶ ነበርና እግዚአብሔር መሠዊያ ፊት ተነሣ። ሰለሞንም የእስራኤልን ጉባኤ አምላካችን እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛ ጋር ይሁን፣ አይተወን አይጣለንም። እንደ ዛሬው ቀን በሥርዓቱ እንሄድ ዘንድ ትእዛዙንም እንጠብቅ ዘንድ ከአምላካችን ከእግዚአብሔር ጋር ልባችን ፍጹም ይሁን አላቸው። ንጉሥ ሰለሞንም ለእግዚአብሔር ስለ ሰላም መሥዋዕት 22,000 በሬዎችና 120,000 በጎች አቀረበ። ሰለሞንም የእግዚአብሔርን ቤት የንጉሥን ቤትና ሰለሞን ያደረገው ዘንድ የወደደውን ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰለሞን እንደተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው፣ ይህን የሠራውን ቤት ቀድሻለሁ፣ ዓይኖቼና ልቤም በዘመን ሁሉ በዚያ ይሆናሉ። ዳዊትም አባትህ በጽድቅ በንጹሕ ልቦና በቅንነት እንደሄደ አንተ ደግሞ በፊቴ ብትሄድ ያዘዝኩንም ሁሉ ብታደርግ ሥርዓቴንም ሕጌንም ብትጠብቅ እኔ በእስራኤል ላይ የሚገዛ ሰው ከአንተ አታጣም ብዬ ለአባትህ ለዳዊት እንደተናገርኩ የመንግሥትን ዙፋን በእስራኤል ላይ ለዘላለም አጸናለሁ። ነገር ግን አንተና ልጆቻችሁ እኔን ትታችሁ ወደ ኋላ ብትመለሱ፣ ለሙሴ በፊታችሁ የሰጠሁትን ትእዛዜና ሥርዓቴን ባትጠብቁ፣ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ። ለስሜም የቀደስኩትን ይህን ቤት ከፊቴ እጥለዋለሁ። እስራኤልም በአሕዛብ ሁሉ መካከል ምሳሌና ተረት ይሆናሉ። ከዚህ በኋላ ነው ንግሥተ ሳባ የሰለሞንን ስም የእግዚአብሔርን ስም በሰማች ጊዜ ሰለሞንን በእንቆቅልሽ ትፈትነው ዘንድ ወደ ኢየሩሳሌም ጉዞ ያደረገችው። ሰለሞንም የጠየቀችውን ሁሉ ፈታላት። ያልተረጎመላትና ከንጉሡ የተሰወረ አልነበረም። ሰለሞንም ቆይቶ ግን እግዚአብሔር የሚያርቀውን ሥራ ሠራ። ይኸውም ንጉሡም ሰለሞን ሴቶችን ይወድ ነበር። ከባዕዳን ሕዝብ የፈርዖንን ልጅ ሞዓባውያትንና አሞናውያትን፣ ሶርያውያትንና ሲዶናውያትን፣ ኤዶማውያትንና አሞሬናውያትንም ኬጢያውያንንም ሚስቶች አገባ። ያን ጊዜም ሰለሞን ለሞዓብ ርኩሰት፣ ለካሞስ ለአሞን ልጆች ርኩሰት፣ ለሞሎክ በኢየሩሳሌም አንጻር ባለው ተራራ ላይ መስገጃ ሠራ። ሰለሞንም ልዩ ከሆኑ ከአሕዛብ ላገባቸው ሚስቶች ሁሉ እንዲህ አደረገ። ለጣዖታቸውም መሥዋዕትን ሰዋ፣ ዕጣን አጠነ። እግዚአብሔርም ሰለሞንን አለው፣ ይህን ሠርተሃልና ያዘዝኩንም ትእዛዜንና ሕጌን አልጠበክምና መንግሥትን ከአንተ ከፍዬ ለባሪያህ እሰጠዋለሁ። ነገር ግን ከልጅህ እጅ እከፍለዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመን አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጣለሁ እንጂ መንግሥቱን ሁሉ አልከፍልም። ሰለሞንም በዳርቻ ያለ ቅጥርንና የአባቱን የዳዊትን ቅጥር ሰርቶ በጨረሰ ጊዜ ኢዮርብዓም የተባለውን ጽኑ ኃያል ሰው ጎልማሳው በሥራ የተመሰገነ መሆኑን ባየ ጊዜ በዮሴፍ ነገድ ሥራ ሁሉ ላይ ሾመው። አንድ ቀንም ኢዮርብዓም ከኢየሩሳሌም በወጣ ጊዜ ሴሎናዊው ነቢዩ አኪያ በመንገድ ላይ ተገናኘው። አኪያም አዲስ ልብስ ለብሶ ነበር። ሁለቱም በሜዳ ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቀደደው። ኢዮርብዓምንም አለው፣ 10 ቅዳጅ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና እነሆስ ከሰለሞን እጅ መንግሥቱን እለያታለሁ፣ 10ሩንም ነገዶች እሰጥሃለሁ። ስለ ባሪያዬ ስለ ዳዊት ከእስራኤል አገሮች ሁሉ ስለ መረጥኳቸው ከተማ ስለ ኢየሩሳሌም ግን ሁለት ነገድ ይቀሩላታል፣ ትቶኛልና። ስለ መረጥኩት ስለ ባሪያዬ ስለ ዳዊት ግን በዕድሜው ሁሉ አለቃ አደርገዋለሁ፣ መንግሥቱንም ከልጁ እጅ ወስደዋለሁ። ለአንተም 10ሩን ነገድ እሰጥሃለሁ። ትእዛዜና ሥርዓቴን ብትጠብቅ ከአንተ ጋር እሆናለሁ። ለዳዊትም እንደ ሠራሁለት የታመነ ቤት እሠራልሃለሁ፣ እስራኤልንም ለአንተ እሰጥሃለሁ። ሰለሞንም ኢዮርብዓምን ሊገድለው ወደደ። ኢዮርብዓምም ተነስቶ ወደ ግብፅ ሀገር ወደ ግብፅ ንጉሥ ወደ ሱሰቀም ኮብልሎ ሄደ። ሰለሞንም እስኪሞት ድረስ በግብፅ ተቀመጠ። ሰለሞንም በኢየሩሳሌም በእስራኤል ሁሉ ላይ የነገሠበት ዘመን 40 ዓመት ነበረ። ሰለሞንም እንደ አባቶቹ አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፈንታው ነገሠ። እስራኤል ሁሉ ያነግሡት ዘንድ ወደ ሴኬም መጥተው ነበርና ሮብዓም ወደ ሰቂማ ሄደ። ከንጉሥ ከሰለሞን ፊት ኮብልሎ በግብፅ ተቀምጦ የነበረው የናባጥ ልጅ ኢዮርብዓም ልከው ጠርተውት ነበረ። ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው ለሮብዓም አባትህ ቀንበር አክብዶብን ነበር። አሁንም አንተ ጽኑን የአባትን አገዛዝ በላያችን የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ብለው ተናገሩት። እርሱም ሂዱ፣ በሦስተኛው ቀን ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሡም ሮብዓም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በሕይወት ሳለ በፊቱ ይቆሙ ከነበሩት ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ አሁን አገልጋይ ብትሆን ብትገዛላቸውም፣ መልሰህም በገርነት ብትናገራቸው በዘመኑ ሁሉ አገልጋዮች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እርሱም አባቴ የጫነብንን ቀንበር አቃልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። እነርሱም ከእርሱም ጋር ያደጉት በፊቱ የሚቆሙ ብላቴኖች እንዲህ አሉት፣ አባትህ ቀንበር አክብዶብናል፣ አንተ ግን አቃልልን ለሚሉ ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፋችኋል፣ እኔ ግን በጊንጥ እገርፋችኋለሁ በላቸው ብለው ተናገሩት። ንጉሡም በሦስተኛው ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ሽማግሌዎች የመከሩትን ምክር ትቶ ለሕዝቡ ጽኑ ምላሽ መለሰላቸው። እስራኤልም ሁሉ ንጉሡ እንዳልሰማቸው ባዩ ጊዜ ሕዝቡ ለንጉሡ በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው መለሱለት። እስራኤልም ወደ ድንኳኖቻቸው ሄዱ። በይሁዳም ከተሞች በተቀመጡት በእስራኤል ልጆች ላይ ግን ሮብዓም ነገሠባቸው። ንጉሡም ሮብዓም አስገባሪውን አዶኒራምን ሰደደ። እስራኤልም ሁሉ በድንጋይ ደበደቡት፣ ሞተም። ንጉሡ ሮብዓምም ፈጥኖ ወደ ሰረገላው ወጣ፣ ወደ ኢየሩሳሌምም ሸሸ። እስራኤልም እስከ ዛሬ ድረስ ከዳዊት ቤት ሸፈተ። እስራኤልም ሁሉ ኢዮርብዓም እንደተመለሰ በሰሙ ጊዜ ልከው ወደ ሸንጓቸው ጠሩት፣ በእስራኤልም ላይ ሁሉ አነገሡት። ከብቻው ከይሁዳና ከብንያም ነገድ በቀር የዳዊት ቤት የተከተለ ማንም አልነበረም። እንግዲህ በዚህ ጊዜ ነው ወደ ሁለት መንግሥት የተከፈለው። ሮብዓም የይሁዳና የብንያም ነገድ ላይ በኢየሩሳሌም ነገሠ። ኢዮርብዓም ደግሞ በቀሩት በ10 ነገዶች እስራኤል ላይ ነገሠ። በዚህም የይሁዳና የእስራኤል መንግሥት በመባል ለሁለት ተከፈለ። ሮብዓምም ወደ ኢየሩሳሌም መጣ። የእስራኤልም ቤት ወግተው መንግሥቱን ወደ ሰለሞን ልጅ ወደ ሮብዓም ይመልሱ ዘንድ ከይሁዳ ቤት ሁሉና ከብንያም ነገድ የተመረጡትን 180,000 ሰልፈኞች ሰዎች ሰበሰበ። የእግዚአብሔርም ቃል ወደ እግዚአብሔር ሰው ወደ ሳማያ ለይሁዳ ንጉሥ ለሰለሞን ልጅ ለሮብዓምና ለይሁዳ ለብንያም ቤት ሁሉ ለቀረሙም ሕዝብ ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ነውና አትውጡ፣ የእስራኤልንም ልጆች ወንድሞቻችሁን አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ነገራቸው ሲል መጣ። የእግዚአብሔርንም ቃል ሰሙ፣ እንደ እግዚአብሔርም ቃል ተመልሰው ሄዱ። ኢዮርብዓምም በልቡ እነሆ ዛሬ መንግሥት ወደ ዳዊት ቤት ይመለሳል፣ ይህ ሕዝብ በኢየሩሳሌም በእግዚአብሔር ቤት መሥዋዕትን ያቀርብ ዘንድ ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ይመለሳል፣ እኔንም ይገድሉኛል አለ። ንጉሡም ተማከረ። ሁለትም የወርቅ ጥጆች ሰርቶ እስራኤል ሆይ ወደ ኢየሩሳሌም መውጣት ይበቃችኋል፣ ከግብፅ ምድር ያወጧችሁ አማልክቶቻችሁ እነሆ አላቸው። አንዱን በቤቴል ሁለተኛውንም በዳን አኖረ።
ይህም ኃጢአት ሆነ። ሕዝቡም በዳን ወዳለችው ወደ አንዲቱ ጣዖት ይሄድ ነበርና። በኮረብቶቹም ላይ መስገጃዎች ሠራ። ከሌዊ ልጆች ካይደሉ ከማንኛውም ሕዝብ ሁሉ የጣዖትን ካህናት አደረገ። እንግዲህ 10ሩ ነገድን የመሩት ኢዮርብዓምም ሆነ ከእሱ የተከተሉት የእስራኤል ነገሥታት ወደ እግዚአብሔር ስላልተመለሱ ከብዙ ዓመታት በኋላ በአሦራውያን ተወረው ከዚያም በምርኮ ተወስደዋል። በኋላም የይሁዳ መንግሥትም ከእስራኤል መንግሥት መጥፋት ተምረው ስላልተመለሱ እነሱም ቆይተው ወደ ባቢሎን በምርኮ ተወስደዋል። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ሁለት መንግስታት በሆኑ ጊዜ የነገሱት ነገስታትንና የተነሱት ነቢያትን ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like፣ share እና subscribe በማድረግ ለሌሎች በማጋራት አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።